እንደምን ቆያችሁ ቤተሰቦች፣ ዛሬ አንድ የሚገርም ታሪክ አንብቤ እሱን ላካፍላችሁ የመጣሁት። አንድ ሰው ከቤተሰቡ ተለይቶ በበረሃ መንገድ ለመነገድ ይሄዳል ማለት ነው። እና እየሄደ መሀል አሸዋው ላይ እንደደረሰ ምን ይገጥመዋል? አውሎ ነፋስ ይነሳል እና ይሄ አውሎ ነፋስ ደግሞ መንገድ የሚያጠፋና እጅግ በጣም ከባድ ነበር። በዚህ ምክንያት መንገዱ ይጠፋበታል፣ ተስፋ ይቆርጣል። እናም ከዛ በኋላ የሚያደርገው ነገር ጠፋው። ለተወሰነ ቀን ሲጠብቀው በጭራሽ አዋራው ሊጠፋና መንገዱ ሊገለጥለት አልተቻለም። በግምት ወደ ሆነ ቦታ እየሄደ አቅጣጫውን ሳተና ከመስመር ሙሉ ለሙሉ እሱ ከሚሄድበት ጎዳና ራቀ። በዚህ ሁኔታ እጅግ ተስፋ በመቁረጥ ሁኔታ ባለበት ጊዜ አጋጣሚ አንድ ሰውየው ያገኛል በደረሰበት እና ሰውየው ሽማግሌ ነበሩ እና ምን ሆነ ነው ብለው ሲጠይቁት አይ እንደዚህ ቤተሰቤን ለመርዳት ለመነገድ ነበረ የወጣሁት፣ እንዲህ በበረሃ ላይ አውሎ ነፋስ ተነስቶ እንደምታዩት መንገዱን አጠፋብኝ እና የያዝኩትም ስንቄን ጨረስኩ፣ በጣም ተስፋ መቁረጥ ሁኔታ ውስጥ ነው ያለሁት ብሎ አቅጣጫ ያሳዩት እንደሆነ ይጠይቃቸዋል። እና አይ አንተ ወደ የምትሄድበት አቅጣጫ እኔ አላውቀውም፣ ነገር ግን አትጨነቅ፣ በዚህ ሁኔታም ውስጥ ሆነህ ራስህን ሰላም ማድረግ ውስጥህን ሰላም ማድረግ ትችላለህ ይሉታል። በዚህ ሁኔታ ሰውየው እንዴት ነው እንደዚህ የሚውሉኝ? እኔ በምን አይነት ሁኔታ ውስጥ እንዳለሁ አልተረዱኝም ማለት ነው። እንደዛ ከሆነስ እንዴት አድርጌ ነው ራሴን ሰላም ማድረግ የምችለው? ቤተሰቦቼ የኔን እርዳታ እየጠበቁ ነው። እኔ ደግሞ ለራሴ ተስፋ የለኝም በአሁኑ ሰዓት። ስለዚህ ሰላም ላገኝበት የሚችለው መንገድ የለም ብሎ ይመልስላቸዋል። ከዛ ሽማግሌው ይኸውልህ ትችላለህ፣ የማትችለው ነገር የለምና ብለው ሶስት ድንጋይ ሶስት ጠጠሮች ከቦርሳቸው ውስጥ አውጥተው ይሰጡታል። እና ያን ተቀብሎ ምን ላድርገው ሲላቸው ወደ ፈጣሪ ጸልይ፣ ስትጸልይ ግን እኔ መቆጣጠር የማልችለውን ነገር ሁሉ አንተ ከእኔ ራስ አውርድልኝ፣ አንተ ውሰደው። እንደገና ደግሞ እኔ የማልችለውን ከእኔ አርቅልኝ። ሶስተኛ ደግሞ ጭንቀቴንና ፍርሃቴን ከእኔ አንተ ውሰድ፣ አንተ አርቅልኝ ብሎ ሶስቱንም ድንጋዮች አንዳንድ እንዲያስቀምጣቸው ነገሩት። እና ልጁ በነገሩት መሰረት እነዛን ሶስቱን ድንጋዮች ራቅ ባለ ቦታ ሄደና ወደ ሰማይ እያየ እግዚአብሔር ሆይ እነዚህን ጭንቀቶቼን ከእኔ እንድታርቅ እለምንሃለሁ። መቆጣጠር የማልችለውን ከእኔ አቅም በላይ የሆነውን ነገር አንተ ውሰድ። እንዲሁም ደግሞ የሚያስጨንቀኝን የሚያስፈራኝን ነገር ሁሉ አንተ ውሰድ ብሎ ያንን ልመናውን አቀረበና እነዛን ድንጋዮች መሬት ላይ ቁጭ ቁጭ አድርጓቸው ወዲያውኑ ሰላሙ እንዳገኘና ደስተኛ ሆኖ ተመልሶ ወደ ሰውየው መጣ። ኧረ እውነትም እንደዚህ ካረኩ በኋላ ውስጤ ሰላም ደስተኛ ሆነ ብሎ ይነግራቸዋል። ስለዚህ መቆጣጠር በማትችለው ምንም ማድረግ በማትችለው ጉዳይ ላይ አትጨነቅ። መንገድህን ለእግዚአብሔር አደራ መስጠት አለብህ። እነዚህን የምታያቸው ሁኔታዎች የሚቀይረውን እግዚአብሔርን መለመን አለብህ። እንዲሁም ደግሞ የሚያስፈራህንም ነገር ለፈጣሪ መንገር አለብህ። ከዛ በኋላ ነው ሰላም መሆን የምትችለው አሉት። ከዛ በኋላ ለተወሰነ ጊዜ እንደቆዩ ያን አዋራ በቃ እየተከፈተ መንገዱ እየታየ ሜዳው፣ ተራራው፣ ሸንተረሩ እየተገለጠ መጣ። እሱም የሚሄድበትን አቅጣጫ አግኝቶ በዛ አቅጣጫ መሄድ ጀመረ ማለት ነው። እና በህይወቱ ፈጣሪውን እያመነ በእምነት መኖር ቻለ። እና ይሄ ትልቅ ትምህርት ይሰጣል። ዛሬ ብዙዎቻችን ምንም ማድረግ በማንችለው ጉዳይ ላይ በቃ በጭንቀት ብቻ ውሎ የሚመሽልን ብዙ ሰዎች ይኖራል። እንዲሁም ደግሞ በቃ አንዳንዴ ከአቅም በላይ የሆነ ነገር ይፈጠራል በህይወት ውስጥ በእኛ ምክንያት ከኛ ምክንያት ውጪ በሆነ ወይ በቤተሰብ ወይ በሆነ ጉዳይ ብቻ በድንገት በተለያየ ነገር በአደጋ ሊሆን ይችላል። በቃ ከአቅም በላይ በሆነ እኛ መቆጣጠር በማንችለው ነገር አንድ ነገር ይደርስብን ይሆናል። በስራ ሊሆን ይችላል፣ በትዳር ሊሆን ይችላል። ይሄ ሁሉ ነገር ምንድን ነው? እኛ ልንቆጣጠረው የምንችለው ነገር አይደለም። ከደረሰብን አምነን ተቀብለን ለፈጣሪ መስጠት በእምነት መኖር ነው እንጂ ያለን እድል እኛ ያንን ነገር ለመቀየር ወይም ደግሞ መጀመሪያውኑ እንዳይሆን ለመቆጣጠር አቅም የለንም እና ይሄን ለፈጣሪ አሳልፈን መስጠት ያስፈልጋል። እንዲሁ ደግሞ በተጨማሪ በዕለት ህይወታችን የሚያስጨንቀን ነገር አለ። በብዙ ችግር ውስጥ የምንኖር ሰዎች እንኖራለን እና ከጊዜውም አንጻር ከብዙ ነገሮች አንጻር ይህንንም ለፈጣሪ መስጠት እምነት የሚጠነክርበት መንገድ እንደዚህ ነው። ስለዚህ እነዚህ ነገሮች በፈጣሪ ላይ ጥለን ዛሬያችንን ለመጠቀም ሸክማችንን ማቅለል አለብን። እናንተ ሸክም የከበዳችሁ ወደ እኔ ኑ እኔ ያሳርፋችኋለሁ ክርስቶስ ለዚህ ነው። ለምን እኛ ተሸክመ ነው የምንኖረው ቀንበር በጣም ከባድ ነው። ብዙ የጭንቀት፣ የሀዘን፣ የጸጸት፣ የማናቀው የምናውቀው ታሪክ፣ የቤተሰብ የተለያየ ነገር ቀንበር በጀርባችን የኃጢአት የብዙ ነገር ሸክም በጀርባችን ላይ አለ። ስለዚህ ያንን ነገር እስካላወረድነው ድረስ አዲስ ህይወት መኖር፣ አዲስ ዓላማ መያዝ፣ አዲስ ተስፋ መያዝ እና መበርታት እና ስኬታማ መሆን አንችልም። እና በተቻለ መጠን ምን ማድረግ አለብን? ያንን ሸክም ማራገፍና አዲስ ህይወት አዲስ መንገድ እንዲሰጠን እግዚአብሔርን መለመን አለብን። ዳዊት ለዚህ ነው አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ያለው። ንጹሕ ልብ እግዚአብሔር መፍጠር ይችላል። የቀና መንፈስ፣ እምነት ያለው፣ ቅድስና ያለው፣ ማስተዋል ያለው መንፈስ እግዚአብሔር መስጠት ይችላል። ስለዚህ እንድንበረታ እንድንጠነክር እግዚአብሔርን መጠየቅ ይገባናል። እግዚአብሔር ደግሞ ይረዳናል። መልካም ቆዩ።